እያደገ ለመጣው የሰብአዊ እርዳታ ጥያቄ ድጋፍ የሚውል የ152 ሚሊዮን ዶላር ተጨማሪ እርዳታ እንደሚሰጥ የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ አስታወቀ። ኢትዮጵያ ውስጥ ከሚሰጠው የውጭ እርዳታ ግዙፏ ለጋሽ የሆነችው ዩናይትድ ስቴትስ ትግራይ ውስጥ የተፈጠረውን የሰብአዊ እርዳታ ፍላጎት ለመደገፍ የሰጠችውን አጠቃላይ እርዳታ የዛሬው ተጨማሪ ድጋፍ ወደ 305 ሚሊዮን ዶላር ከፍ ያደረገው መሆኑን ኤጀንሲው አመልክቷል። ዝርዝሩን ስመኝሽ የቆየ ታቀርበዋለች። ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። ትግራይ ውስጥ እያደገ ለመጣው የሰብአዊ እርዳታ ጥያቄ ድጋፍ የሚውል የ152 ሚሊዮን ዶላር ተጨማሪ እርዳታ እንደሚሰጥ የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ አስታወቀ። ኢትዮጵያ ውስጥ ከሚሰጠው የውጭ እርዳታ ግዙፏ ለጋሽ የሆነችው ዩናይትድ ስቴትስ ትግራይ ውስጥ የተፈጠረውን የሰብአዊ እርዳታ ፍላጎት ለመደገፍ የሰጠችውን አጠቃላይ እርዳታ የዛሬው ተጨማሪ ድጋፍ ወደ 305 ሚሊዮን ዶላር ከፍ ያደረገው መሆኑን ኤጀንሲው አመልክቷል። ዝርዝሩን ስመኝሽ የቆየ ታቀርበዋለች።
የዛሬው አዲስ ድጋፍ ትግራይ ውስጥ ከ3 ሚሊዮን በላይ የሚሆን ቁጥር ላለው ሰው ሕይወት አድን ድጋፍ ለማድረስ፣ ረሃብንና የበረታ የምግብ እጥረትን ለማቃለል፣ ንጹህ የመጠጥ ውሃ፣ በአጣዳፊ የሚፈለጉ የሕክምና አገልግሎቶችን እንዲሁም ከየቤታቸው ለተፈናቀሉ ወደ 1 ሚሊዮን ለሚሆኑ ሰዎች መጠለያ ለማቅረብ እንደሚውል ዩኤስአይዲ ባወጣው መግለጫ አመልክቷል። እርዳታው በተጨማሪም ልጃገረዶችና ሴቶች ደህንነታቸው የሚጠበቅባቸው ቦታዎችን ለማዘጋጀትና የስነ ልቦና ድጋፍም ለመስጠት፣ ጾታዊ ጥቃት የደረሰባቸውን ጉዳዮች ለመመልከትና የማህበራዊ ድጋፍ ሰራተኞችንና የማህበራዊ ጉዳዮች መርማሪዎችን ለማሰልጠን፣ ከቤተሰቦቻቸው ጋር የተለያዩ ህጻናትን መልሶ ለማገናኘትም እንደሚውል ተገልጿል። ይህ በእንዲህ እንዳለ ተጨማሪ እርዳታ ይፋ በተደረገበት መድረክ ላይ መግለጫ የሰጡት የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ለቀረበላቸው ጥያቄዎች ምላሽ ሲሰጡ መንግስታቸው ከኢትዮጵያ መንግስት ጋር ቀጥተኛ ግንኙነት ማድረጉን አመልክተዋል። የዩናይትድ ስቴትስ የብሔራዊ ጸጥታ አማካሪ ጄክ ሱሊቫን ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር በስልክ መነጋገራቸውን፣ የውጭ ጉዳይ ሚኒስቴር ብሊንከን ጠቅላይ ሚኒስትሩን ማነጋገራቸውን፣ ሴናተር ኩንስ በፕሬዝዳንት ባይደን ስም በቅርቡ ወደ ኢትዮጵያ ተጉዘው እንደነበር አስታውሰው በሁሉም ግንኙነቶች ወቅት የተላለፉት መልእክቶች ተመሳሳይ መሆናቸውን ቃል አቀባይ ኔድ ፕራይስ አመልክተዋል። የትግራይ ሕዝብ ያለበትን የከበደ ችግር የሚጠቁሙ ሪፖርቶች ሁሉ በጥብቅ እንደሚያሳስቧቸው እንዲሁም የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ ድጋፍ እንዲደርስ ለማድረግ ያሳየውን ቁርጠኝነት ቢያደንቁም ቃሎቹ ከተግባር ጋር እንዲቀናጁ እንደሚሹም ተናግረዋል። ዓለም አቀፉ ማህበረሰብ የሚሰጠውን የድጋፍ መጠን መጨመሩ ብቻ ሳይሆን እርዳታው ለሚያስፈልገው ሰው መድረሱን ማረጋገጥ አስፈላጊ መሆኑንም ፕራይስ አሳስበዋል። የኤርትራ ወታደሮች እንዲወጡ ከኤርትራ መንግስት ጋር ስምምነት ላይ መድረሳቸው አበረታች እንደሆነ የጠቆሙት ፕራይስ የኤርትራ ወታደሮች ፈጥነውና ሙሉ በሙሉ መውጣታቸውን መንግስታቸው በቅርብ መከታተል እንደሚፈልግም ገልጸዋል። ሰብአዊ ድጋፍ ባልተገደበ ሁኔታና ሙሉ በሙሉ እንዲደርስ ለማድረግ የግጭቱ መቆምና ትግራይ ውስጥ ያሉ የአማራ ክልል ኃይሎች መውጣታቸው አስፈላጊ ናቸው ብለዋል ፕራይስ። መንግስት የሁኔታውን አንገብጋቢነት ተረድቶ ያልተገደበ አቅርቦት ይበልጥ መጠናከሩን ለማረጋገጥ ሌሎች መላዎችንም ተግባራዊ እንዲያደርግ ፕራይስ ጠይቀዋል።
በሌላ ዜና የዋይት ሀውስ የብሔራዊ ጸጥታ አማካሪ ጄክ ሰሊቫን የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ከትናንት በስቲያ ረቡዕ በስልክ አነጋግረዋቸዋል። የብሔራዊ ጸጥታ ምክር ቤቱ ቃል አቀባይ ኤሚሊ ሆርን ትናንት ባወጡት መግለጫ እንዳስታወቁት የፕሬዝደንቱ የብሔራዊ ጸጥታ አማካሪ ጄክ ሰሊቫን በኢትዮጵያ የትግራይ ክልል የቀጠሉት የሰብአዊ ሁኔታዎችና የሰብአዊ መብት ጥሰቶች ቀውሶች የባይደንን አስተዳደር በእጅጉ እያሳሰቡ መሆኑን ለምክትል ጠቅላይ ሚኒስትር ደመቀ መኮንን ገልጸውላቸዋል። ቀውሶቹን ለመፍታት ለክልሉ ሕዝብ የሰብአዊ ረድኤት ተደራሽነቱን ማስፋፋት፣ ግጭቶቹን ማቆም፣ የባዕዳን ወታደሮች መውጣት እንዲሁም በተፈጸሙ የጭካኔ አድራጎቶችና የሰብአዊ መብት ጥሰት ተግባራት ላይ ነፃ ምርመራ ማካሄድን ጨምሮ ወሳኝ እርምጃዎች መወሰድ እንዳለባቸው የተነጋገሩበት መሆኑን መግለጫው አያይዞ አስረድቷል። የዋይት ሀውስ የብሔራዊ ጸጥታ አማካሪውና የኢትዮጵያው ምክትል ጠቅላይ ሚኒስትር በተጨማሪም ከታላቁ የኢትዮጵያ ህዳሴ ግድብና ከአልፋሻጋ ድንበር በተያያዘ ያሉትን ጭቅጭቆች በሰላማዊ መንገድ ለመፍታት የክልሉ ሀገሮች በአፍሪካ ህብረት ድጋፍ ንግግራቸውን የመቀጠላቸውን አስፈላጊነት ተወያይተውበታል። ዩናይትድ ስቴትስ ከኢትዮጵያ ጋር ረጅም ጊዜ ያስቆጠረ የሁለትዮሽ አጋርነትና ወዳጅነት ያላት እንደመሆኗ ቀውሶቹን በመፍታት ረገድ ኢትዮጵያን ለመርዳት ዝግጁ እንደሆነች የዩናይትድ ስቴትሱ የብሔራዊ ጸጥታ አማካሪ ጄክ ሰለቫን ለምክትል ጠቅላይ ሚኒስትር ደመቀ መኮንን አጽንኦት ሰጥተው እንደገለጹላቸው መግለጫው ጨምሮ አመልክቷል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽነር UNHCR ኬንያ ዳዳብና ካኩማ ስደተኛ ካምፖችን በተመለከተ ያሳለፈችውን ውሳኔ አስመልክቶ ምላሽ ሰጥቷል። የኬንያ መንግስት የስደተኞቹን መብትና ክብር በጠበቀ መልኩ ቀጣይ እርምጃዎቹን እንዲወስድ ሲል ዛሬ UNHCR ጥያቄ አቅርበዋል። የኬንያ ጠቅላይ ፍርድ ቤት የመንግስቱ ውሳኔ ለአንድ ወር እንዲዘገይ ውሳኔ መስጠቱን ጨምሮ ገልሞ ዳዊት ከናይሮቢ ተከታዩን ዘገባ አስተላልፏል።
ኬንያ ላለፉት 2 አስርተ ዓመታት በላይ ለስደተኞችና ለተገን ጥያቄዎች ከለላ ስትሰጥ ስለመቆየቷ UNHCR አድናቆትና ምስጋናውን ገልጸው የአገር ውስጥ ጉዳይ ሚኒስቴር መስሪያ ቤቱ የስደተኞች መጠለያዎችን ለመዝጋት ያሳለፈው ውሳኔ ግን እንዳሳሰበው አስታውቀዋል። መንግስት ሊወስድ ያሰበው ማንኛውም እርምጃ ለስደተኞች ሕይወት መፍትሄ የሚሰጥ ቢሆን እንደሚመረጥ የUNHCR የኬንያ ቢሮ ተወካይ ፈቴ አብድላ አሳስበዋል። ድርጅቱ ባቀረባቸው አራት የመፍትሄ ሀሳቦች ስደተኞችን በፍቃዳቸው ወደ ትውልድ ሀገራቸው የመመለሱ ሂደት እንዲፈጥን፣ ከምስራቅ አፍሪካ ማህበረሰብ አባል ሀገራት ተሰደው ኬንያ ውስጥ ለሚኖሩ ስደተኞች የኬንያ መንግስት የመኖሪያ ፍቃድ እንዲሰጣቸው፣ እንደ ስደተኛ ተመዝግበው ለነበሩ ከ11 ሺህ በላይ ኬንያውያን የሀገሩ መታወቂያ እንዲሰጣቸው፣ ወደ ሀገራቸው ሊመለሱ ለማይችሉ ስደተኞች ደግሞ የሶስተኛ ሀገር እድል እንዲሰጣቸው መክሯል። ድርጅቱ ስለ ጉዳዩ ከኬንያ መንግስት ባለስልጣናት ጋር መምከር እንደሚቀጥልም በመግለጫው ጠቁመዋል። ይህ በእንዲህ እንዳለ የኬንያ ሀገር ውስጥ ጉዳይ ሚኒስቴር ካኩማና ደዳብ ስደተኞች መጠለያዎችን ለመዝጋት መጋቢት 15 ያሳለፈውን ውሳኔ የኬንያ ጠቅላይ ፍርድ ቤት አግዶ የተጣለውን የጊዜ ገደብ በአንድ ወር አራዝሞታል። ጠቅላይ ፍርድ ቤቱ ውሳኔውን ያሳለፈው የኬንያ የቀድሞ እጩ ፕሬዝዳንት ፒተር ግቺራ ስለ ውሳኔው ያስገቡትን አቤቱታ ተከትሎ እንደሆነ ታውቀዋል። ካኩማና ደዳብ ስደተኞች መጠለያዎች ውስጥ ከ430 ሺህ በላይ ስደተኞች እንደሚገኙ የመንግስታቱ ድርጅት መረጃ ያሳያል። ለአሜሪካ ድምፅ ገልሞ ዳዊት ከናይሮቢ።
ገልሞ ዳዊት ሌላም ዘገባ አለው። ኬንያ ቀላል የጦር መሳሪያዎች ማምረት መጀመሯን አስታውቃለች። ዋና ከተማዋ ናይሮቢ አቅራቢያ ሩይሩ በሚባል ቦታ የተገነባውን የጦር መሳሪያ ማምረቻ ፋብሪካ ፕሬዚደንቱ ኡሁሩ ኬንያታ ትናንት መርቀው ከፍተዋል። በድጋሚ ገልሞ ዳዊት።
ፕሬዝደንት ኬንያታ ፋብሪካውን መርቆ ስራ ሲያስጀምሩ ባደረጉት ንግግር አገራቸው ከውጭ የምታስገባውን መሳሪያ ግዢ እንደሚያስቀር አስታውቀዋል።
Since our independence, Kenya has largely relied on imports for our firearms requirements.
ከቅኝ ግዛት ነፃ ከወጣን ወዲህ በሀገር ውስጥ ከሚመረቱ በጣም ጥቂት መሳሪያዎች በስተቀር ሀገራችን የጦር መሳሪያዎችን የምታስገባው ከውጭ ነው። ይሄ አሁን የተመረቀው ፋብሪካ ለመሳሪያ ግዢ የምናወጣውን ግዙፍ ገንዘብ ያስቀርልናል። በተጨማሪም መሳሪያ ከሌሎች ሀገሮች ስንገዛ መከተል ከሚገባን ውጣ ውረድ ያላቀናል። ሌላም ኬንያ ለደህንነት ጥበቃዋ ራሷን እንድትችል የሚያስፈልጓትን የመሳሪያ አይነቶች በራሷ እንድትፈበርክ አስችለዋል። ሀገራችን በዘርፉ ራሷን ለመቻልና ሀገር በቀል ችሎታን ለማበልጸግ ያላትን ፍላጎት ያሳያል ብለዋል ኬንያታ። ኬንያ በአጭርና ረዥም ጊዜ ተጨማሪ የጦር መሳሪያዎች ፋብሪካዎችን የመገንባት እቅድ እንዳላት ፕሬዚዳንቱ ጠቁመው በቀጠናው ጠንካራ የጦር መሳሪያ አምራች ሀገር የመሆን ህልም እንዳላትም አመልክተዋል። ይህም በአገሪቱ የስራ አጥነት መጠንን ለመቀነስ፣ ሀገራዊ የንግድ ሚዛንን ለማስጠበቅም አስተዋጽኦ እንደሚኖረው ተናግረዋል። የተጀመረውን የጦር መሳሪያ ምርት ለማስቀጠል አገራቸው ለጥናትና ምርምር ነዋይ እንደምታፈስ፣ ከሌሎች ዓለም አቀፍ የጦር መሳሪያ አምራቾች ጋር አብራ ለመስራት ማቀዷን፣ በኬንያ የተፈበረኩና ወደፊትም ለሚፈበረኩ መሳሪያዎች የፈጠራ ባለቤትነት መብት ለማግኘት እንደምትጥር ፕሬዝዳንቱ አመልክተዋል። ኬንያታ ሩይሩ ላይ ትላንት ያስመረቁት የጦር መሳሪያ ፋብሪካ በአንድ ፈረቃ ብቻ 12,000 የውጊያ ደረጃ ያላቸው ጠመንጃዎችን እንደሚያመርትና ከጥሬ ግብዓቱ 60% የሚሆነው የሚገኘው ከሀገር ውስጥ መሆኑንም ፕሬዝዳንቱ ገልጸዋል። የሩይሩ ጦር መሳሪያ ግንባታ 4 ቢሊዮን ሺሊንግ ወይም ከ37 ሚሊዮን አሜሪካን ዶላር በላይ ወጪ እንደወጣበት ተነግሯል። ለአሜሪካ ድምፅ ገልሞ ዳዊት ከናይሮቢ።
ገልሞን ለዘገባው አመሰግናለሁ።
በሱዳን ምዕራብ ዳርፉር ለቀናት በዘለቀው የብሔረሰቦች ብጥብጥ የተገደሉት ሰዎች ቁጥር 125 መድረሱንና 200 ሰዎች መቁሰላቸውን በዋና ከተማዋ የሚሰሩ ሐኪሞች አስታወቁ። ከቅዳሜ ያነሳ በቀጠለው ግጭት የቆሰሉትን ሰዎች ለማከም የሚያስፈልገን ቁሳቁስ እያለቀ ነው ሲሉ በዋና ከተማይቱ በአልጌኒያ ሆስፒታል የሚሰሩ ሐኪሞች አስታውቀዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። በመሳሪያ የሚፈጸመው የጅምላ ጥቃት እንደ ሕዝብ ማንነታችንን የሚያጎድፍ ጥቁር ነጥብ ነው ሲሉ ያስገነዘቡት የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በአንዳንዶቹ የጦር መሳሪያዎች ላይ ጠበቅ ያለ ቁጥጥር እንዲደረግ ትዕዛዝ ሰጥተዋል። የዩናይትድ ስቴትስ ምክር ቤትንም ጠመንጃና ሽጉጦችን በተመለከተ የሚከለክለውን እገዳ መልሶ እንዲያጸናው ፕሬዚደንቱ ጠይቀዋል። በሀገራችን በመሳሪያ የሚፈጸም ጥቃት የወረርሽኝ ያህል ሆኗል ሲሉ ትናንት በዋይት ሀውስ ለታደሙ የምክር ቤት አባላትና በመሳሪያ የጅምላ ጥቃት የተጎዱ ዜጎች በተገኙበት ባሰሙት ንግግር ይህን ያስገነዘቡት ፕሬዚደንቱ ይህ በዓለም ፊት የሚያሳፍረን ነው ብለዋል። በዓለም አቀፍ የኮቪድ-19 ዜና ህንድ በዛሬው ዕለት ከምንጊዜውም ከፍተኛ የሆነውን የኮሮና ቫይረስ ተያዦች ቁጥር እንደመዘገበች አስታወቀች። ባለፈው የ24 ሰዓት ጊዜ ብቻ 131,968 ቫይረሱ የያዛቸው ሰዎች እንደተገኙ የህንድ የጤና ሚኒስቴር አስታውቋል። በአውሮፓ ደግሞ በኮቪድ-19 ምክንያት ጽኑ ህሙማን ሕክምና ክፍል ያሉት ሰዎች ቁጥር ወደ 4500 መጠጋቱን የገለጹት የጀርመን የጤና ሚኒስትር በዚህ ከቀጠለ ከሀገራችን የጤና ጥበቃ መዋቅር አቅም በላይ ይሆናል ብለን ሰግተናል፣ እንቅስቃሴዎች መዘጋት አለባቸው ብለዋል። በሌላ ዜና በዩናይትድ ስቴትስ ፖርቶሪኮ እና ዋሽንግተን ዲሲ ከፊታችን ሰኞ ጀምሮ የ16 ዓመት ወጣቶችም ጭምር የኮሮና ቫይረስ ክትባት መውሰድ እንደሚችሉ አስታወቁ። ይህ በዚህ እንዳለ የአውሮፓ የመድኃኒት ተቆጣጣሪ ኤጀንሲ የአስትራዜኒካው የኮቪድ-19 ክትባትና ተከታቢዎች ላይ የታየው እጅግ በጣም ያልተለመደ የሆነ የደም መርጋት ሁኔታ ተያያዥነት እንዳለው ማስታወቁን ተከትሎ በርካታ ሀገሮች የክትባቱን አሰጣጥ የተመለከተውን መመሪያቸውን ቀይረዋል። ክትባቱ የተሰራባት ብሪታንያ ከ30 ዓመት በታች ለሆኑ ሰዎች ሌላ አማራጭ እናቀርባለን ብላለች። ሮይተርስ እንዳለው ደግሞ ስፔንና ፊሊፒንስ ክትባቱ ከ60 ዓመት በላይ ለሆኑ ብቻ እንዲሰጥ ወስነዋል። ጣሊያንም ተመሳሳይ ውሳኔ ማድረጓን ዘ ዋሽንግተን ፖስት ጋዜጣ ዘግቧል። የአውሮፓ የመድኃኒት ቁጥጥር ኤጀንሲ የደም መርጋቱ ጉዳይ እጅግ ባነሰ ቁጥር ሊከሰት የሚችል የክትባቱ የጎንዮሽ ጠንቅ ዝርዝር ውስጥ መግባት እንዳለበት ቢያሳስብም ይህ ክትባት የሚሰጠው ጠቀሜታ ሊያደርስ ከሚችለው ጉዳት ጋር ሲነጻጸር እጅግ ከፍተኛ መሆኑን ማስገንዘቡን እንደቀጠለ ነው። በመጨረሻም የብሪታንያ ንግስት ኤሊዛቤት ባለቤት ልዑል ፊሊፕ አረፉ። ልዑሉ በ99 ዓመታቸው ከዚህ ዓለም በሞት መለየታቸውን ዛሬ በኪንግሃም ቤተ መንግስት አስታውቋል። ግርማዊት ንግስት ኤልዛቤት የተወዳጁን ባለቤታቸውን የኤደንብራውን መስፍን ልዑል ፊሊፕን ማረፍ በጥልቅ ሐዘን ይፋ አድርገዋል ሲል ከቤተ መንግስቱ የወጣው መግለጫ አስታውቋል። ልዑሉ ዛሬ ጠዋት በዊንዘር ቤተ መንግስት እንዳረፉ ነው መግለጫው ያመለከተው። ልዑሉ በቅርቡ በልብ ሕመም ምክንያት ለበርካታ ሳምንታት ሆስፒታል ተኝተው ሲታከሙ እንደቆዩና ለንደን በሚገኘው ሴንት ባርቶሎሜው ሆስፒታል ቀዶ ጥገና ሕክምና ተደርጎላቸው እንደነበረ ይታወሳል። አድማጮች፣
የአፋርና የሶማሌ ክልሎች ፕሬዚዳንቶች በአዋሳኝ አካባቢዎች ለአንድ ሳምንት የቆየውን ግጭት ለማስቆም ከስምምነት ላይ መድረሳቸው ተገለጸ። ከስምምነቱ ላይ የደረሱትም በሰላም ሚኒስቴር አስተባባሪነት መሆኑ ታውቋል። ሁለቱ የክልል መንግስታት በአራት ጉዳዮች ላይ ከስምምነት መድረሳቸውን የሶማሌ ክልል መንግስት ገልጿል። አዲስ ቸኮል ተጨማሪ ዘገባ ያስደምጠናል።
የሰላም ሚኒስቴር ትላንትና ምሽት ባወጣው መግለጫ እንዳስታወቀው በግጭት ላይ የቆዩት የአፋርና ሶማሌ ክልል መንግስታት ርዕሳነ መስተዳድሮችና የጸጥታ አመራሮች የተሳተፉበት የምክክር መድረክ በሁለቱም ወገኖች ስምምነት ተጠናቋል።
የሚኒስቴር መስሪያ ቤቱ መግለጫ እንደሚያመለክተው ሁለቱ ክልሎች ከዚህ በፊት በተደጋጋሚ ባካሄዷቸው ውሳኔዎች የተደረሱ ስምምነቶች ተግባራዊነት እንዲረጋገጥ፣ ሁለቱም ወገኖች የታጠቀ ኃይላቸውን ወደ ኋላ እንዲመልሱ እንዲሁም በፌዴራል መንግስት አካላት ተገቢ ምርመራና ማጣራት ተካሂዶ ተጠያቂነት እንዲረጋገጥ አቅጣጫ መቀመጡን አስታውቋል። በሶማሌ ክልላዊ መንግስት የፍትህና ጸጥታ ቢሮ ኃላፊ አማካሪ የሆኑት አቶ መሀመድ ሙሳ ሁለቱ ክልሎች የተስማሙባቸው ጉዳዮች አራት ነጥቦች ላይ ያተኮሩ መሆናቸውን ይገልጻሉ።
አንደኛው የሁለቱም ታጣቂ ኃይሎች በአዋሽና በጅቡቲ መንገድ ላይ በምስራቅ በኩል 10 ኪሎ ሜትር ሶማሌ ገባ እንዲል፣ በአፋር በኩል ደግሞ በምዕራብ በኩል ከአስፋልት ሁለቱም በ10 ርቀት ላይ እንዲገኙ፣ ጠብና ምንም አይነት ግጭት እንዳይፈጠር ተስማሙበት ነው። ሁለተኛው የሶስቱ አወዛጋቢ እና የግጭት መንስኤ ሆኖ በተደጋጋሚ ሁለቱም ይገባኛል የሚያቀርቡትና የአዳይቱ፣ ገለመቱና ቀርበኢሴ ቀበሌዎች በመከላከያ ስር እንዲሆኑ፣ እዚህ አወዛጋቢ ቀበሌዎች በህጋዊ መንገድ እስኪፈቱ ድረስ ማለት ነው። ጸጥታቸውን፣ የህዝብን ደህንነት የሚጠብቀው መከላከያ ይሆናል። በዚህም ስምምነት ላይ ተደርሷል። ሶስተኛው የግጭቱ ቀጠና በሆኑት አካባቢዎች በጠቅላላ ምንም አይነት መንደር ሰፈራ እንዳይደረግ ነው። አራተኛው ደግሞ የብሔራዊ ደህንነት እና የጸጥታ ኃይሎች ከዛሬ ጀምሮ ማለት ነው፣ ትናንትና የደረሰው ዛሬ ጀምሮ ገብተው ሁኔታዎችን ማረጋጋትና ተግባራዊ እንዲሆን፣ በተጨማሪ ደግሞ ከትናንት ወዲያ በአዴቱ ላይ ከፍተኛ ጭፍጨፋና ከፍተኛ የመንደር ቃጠሎ እና ብዙ ውድመት ደርሰዋል። ይሄ እንዲጣራና በአጠቃላይ በግጭቱ ላይ የነበረው ሁኔታ ተጣርቶ investigate እንዲደረግ ስምምነት ተደርገዋል።
በስምምነቱ የአጭር ጊዜ ሰላምን ከማረጋገጥ ባሻገር የሁለቱ ክልሎች የግጭት መንስኤዎችን በዘላቂነት የሚፈቱበት ሁኔታ ላይም ምክክሩ እንደሚቀጥል አቶ መሀመድ ገልጸዋል። የሶማሌና አፋር ክልሎች ባለፉት 3 ዓመታት በይገባኛል በሚወዛገቡባቸው ሶስት ቀበሌዎች ዙሪያ ተደጋጋሚ ግጭቶች ውስጥ ገብተዋል። ተደጋጋሚ የሰላም ስምምነቶችንም ተፈራርመዋል። ይሁንና አንዱም ዘላቂ መፍትሄ ማስገኘት አልቻለም። የሶማሌ ክልል ፍትህና ጸጥታ አማካሪ አቶ መሀመድ ሙሳ የሶማሌ ክልል ከፋ ደም መፋሰስና የሰዎች መፈናቀል ካስከተለው የኦሮሚያ ክልል ጋር የነበረበትን ግጭት ፈቶ ሰላማዊ የህዝብ ለህዝብ ግንኙነት መመስረቱን ገልጸው ከአፋር ክልል ጋርም በተመሳሳይ ልዩነቶች በሰላም የሚፈቱበትና ዘላቂ ሰላም የሚሰፍንበት መንገድ እንደሚፈልጉ ተናግረዋል። ከአፋር ክልል በኩል ስለ ስምምነቱ መረጃ ለማግኘት ያደረግነው ሙከራ አልተሳካም። ለአሜሪካ ድምጽ ሬዲዮ።
ስቴትስ የውጭ ጉዳይ መስሪያ ቤት በቻድና ቤኒን የሚደረጉት ሀገራዊ ምርጫ ሰላማዊ ሆነው እንዲጠናቀቁ ለሁሉም ባለድርሻዎች ጥሪ አድርጓል። መስሪያ ቤቱ የኢትዮጵያ መንግስት በትግራይ ክልል ያለው ሁኔታ እንዲሻሻል ያሳያቸው አበረታች ምላሾች በተጨባጭ እርምጃዎችና ክትትል ይታገዙ ዘንድም አሳስቧል። ሀብታሙ ስዩም ዝርዝሩን ይዟል።
የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ከጋዜጠኞች ለቀረበላቸው ጥያቄ የሀገሬው መንግስት ቤኒንን፣ ቻድንና ኢትዮጵያን በሚመለከቱ ጉዳዮች ላይ ያለውን አቋም ይፋ አድርጓል። ምዕራብ አፍሪካዊቷ ሀገር ቤኒንና ማዕከላዊ አፍሪካዊቷ ሀገር ቻድ የሚያደርጓቸውን ምርጫዎች በቅርበት እየተከታተሉ እንደሆነና በሰላም ይጠናቀቁ ዘንድም ሁሉም ባለሚናዎች በጋራ እንዲሰሩ ጥሪ አቅርበዋል።
We share with the people of Benin and Chad their desire for
የቤኒን እና ቻድ ህዝቦች ለዲሞክራሲያዊ መራጮች ድምፅ እንዳላቸው ለሚያረጋግጥ ሰላማዊ ምርጫ ያላቸውን ፍላጎት እንጋራለን።
Voters have a choice among candidates share their perspective.
ይህ የህዝቦቹን እይታ የሚጋሩ እጩዎችን ምርጫ ነው።
Of course, we don't support any
እርግጥ ነው ለአንድም እጩ ድጋፍ አናደርግም።
support democratic process
እኛ የምንደግፈው በቤኒን እና ቻድ እውን የሚሆን ተአማኒነት ያለውን የምርጫ ሂደትን ነው።
ከዚህ በተጨማሪ ሀገራቸው የዜጎችን ራስን የመግለጽና የመሰብሰብ ነጻነት አስፈላጊነት አጽንኦት እንደምትሰጥ፣ ይህም ስለ ማንኛውም እጩም ሆነ የፖለቲካ ፓርቲ በበይነ መረብ ላይም ሆነ በዜና አውታሮች ላይ የሚሰጡ አስተያየቶችን እንደሚጨምር አሳስበዋል። የሀገሪቱ የምርጫ ተቋማትና ፍርድ ቤቶች ምርጫዎቹ ነጻ፣ ፍትሐዊና ግልጽነት ያላቸው እንዲሆኑ ማድረግ እንዳለባቸውና ዩናይትድ ስቴትስም ሁኔታዎችን እንደምትከታተል አስታውቀዋል። በቻድ የሚገኙ የመንግስት ተቃዋሚዎችና የሲቪል ማህበራት ዩናይትድ ስቴትስን ጨምሮ ምዕራባውያን ሀገራት የሰብአዊ መብት ጥሰቶችን አይተው እንዳላዩ የሚያልፉ መሆናቸውን፣ የዚህም ምክንያቱ የቻድ ፕሬዚደንት ኢድሪስ ድቤ በሳህል ቀጠና ሽብርተኝነትን ለመዋጋት ካላቸው ሚና አንጻር እንደሆነ መናገራቸው ተጠቅሶ የተጠየቁት ቃል አቀባዩ ቀጣዩን መልሰዋል።
I would make two broad points. Number one is that security
ሁለት ሰፋ ያሉ ነጥቦችን ማንሳት እፈልጋለሁ።
በመጀመሪያ ከቻድም ሆነ ከመላው አፍሪካ አህጉር ጋር ያለንን የደህንነት ትብብር አሜሪካውያንም ሆነ አፍሪካውያን ደህንነታቸው እንዲጠበቅ አድርጓል። የሰብአዊ መብቶች መከበርና መሰረታዊ ነጻነቶች የውጭ ጉዳይ ፖሊሲዎቻችን ምሰሶዎች ናቸው። በጉዳዩ ዙሪያ በዚህ ክፍል ውስጥ የመናገር እድሉን አግኝተናል። የምንሰጣቸው የደህንነት ድጋፎች በጋራ የሚተገበሩና በበቂ ሁኔታ የተሟሉ እንዲሆኑ ለማረጋገጥ የደህንነት ተግዳሮቶችን በተመለከተ ሁሉን አቀፍ አቀራረብ ይኖረናል።
Reinforcing and sufficiently comprehensive as well.
ኢትዮጵያ ውስጥ በተለይም በትግራይ ክልል የደረሰውን ሰብአዊ ውጥንቅጥ ለማሻሻል እየተደረጉ ያሉ ጥረቶችንም በጋዜጣዊ ማስገንዘቢያቸው ላይ ያነሳሱት ኔድ ፕራይስ፣ የዩናይትድ ስቴትስ የውጭ ጉዳይ ኃላፊ አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር ካደረጉት ንግግር፣ ፕሬዚደንት ባይደንን በመወከል ወደ ኢትዮጵያ ካቀኑት ሴናተር ኩንስ ጋር ከተደረጉ ውይይቶች በተጨማሪ በቅርቡ የብሔራዊ ደህንነት አማካሪው ጄክ ሱሊቫን ከኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር መወያየታቸውን አውስተዋል። በሁሉም ውይይቶች የዩናይትድ ስቴትስ አቋም ወጥ እንደሆነ ያስታወሱት ፕራይስ፣ አበረታች የሆኑ የኢትዮጵያ መንግስት ምላሾች በተጨማሪ ተግባርና ክትትል መታጀብ እንዳለባቸው ማሳሰባቸውን ገልጸዋል።
The Ethiopian leadership knows just how serious we are. It is a message
የኢትዮጵያ መንግስት አመራር ምን ያህል ጉዳዩን በቁም ነገር እንደያዝነው ያውቃል። ከኛ በቀጥታ የሰማው መልእክትም ይህንኑ ነው። ይህንኑ መልእክት በተለያዩ መንገዶችና መልእክተኞች በኩል አስተላልፈናል። መልእክታችን ወጥነት ያለው ሆኖ ሰንብቷል። ከትግራይ በወጡና እየወጡ የሚገኙ ዘገባዎች እንደሚያሳስቡን መግለጻችን ሚስጥር አይደለም። ሰብአዊ ድጋፎችን በማዳረስ ረገድ ከፍ ያለ ርቀት ተጉዘናል። ዩናይትድ ስቴትስ ዓለም አቀፍ የልማት
እርዳታ ጥያቄ ድጋፍ የሚውል የ152 ሚሊዮን ዶላር ተጨማሪ እርዳታ እንደሚሰጥ የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ አስታወቀ። ኢትዮጵያ ውስጥ ከሚሰጠው የውጭ እርዳታ ግዙፏ ለጋሽ የሆነችው ዩናይትድ ስቴትስ ትግራይ ውስጥ የተፈጠረውን የሰብአዊ እርዳታ ፍላጎት ለመደገፍ የሰጠችውን አጠቃላይ እርዳታ የዛሬው ተጨማሪ ድጋፍ ወደ 305 ሚሊዮን ዶላር ከፍ ያደረገው መሆኑን ኤጀንሲው አመልክቷል። ዝርዝሩን ስመኝሽ የቆየ ታቀርበዋለች።
የዛሬው አዲስ ድጋፍ ትግራይ ውስጥ ከ3 ሚሊዮን በላይ የሚሆን ቁጥር ላለው ሰው ሕይወት አድን ድጋፍ ለማድረስ፣ ረሃብንና የበረታ የምግብ እጥረትን ለማቃለል፣ ንጹህ የመጠጥ ውሃ፣ በአጣዳፊ የሚፈለጉ የሕክምና አገልግሎቶችን እንዲሁም ከየቤታቸው ለተፈናቀሉ ወደ 1 ሚሊዮን ለሚሆኑ ሰዎች መጠለያ ለማቅረብ እንደሚውል ዩኤስአይዲ ባወጣው መግለጫ አመልክቷል። እርዳታው በተጨማሪም ልጃገረዶችና ሴቶች ደህንነታቸው የሚጠበቅባቸው ቦታዎችን ለማዘጋጀትና የስነ ልቦና ድጋፍም ለመስጠት፣ ጾታዊ ጥቃት የደረሰባቸውን ጉዳዮች ለመመልከትና የማህበራዊ ድጋፍ ሰራተኞችንና የማህበራዊ ጉዳዮች መርማሪዎችን ለማሰልጠን፣ ከቤተሰቦቻቸው ጋር የተለያዩ ህጻናትን መልሶ ለማገናኘትም እንደሚውል ተገልጿል። ይህ በእንዲህ እንዳለ ተጨማሪ እርዳታ ይፋ በተደረገበት መድረክ ላይ መግለጫ የሰጡት የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ለቀረበላቸው ጥያቄዎች ምላሽ ሲሰጡ መንግስታቸው ከኢትዮጵያ መንግስት ጋር ቀጥተኛ ግንኙነት ማድረጉን አመልክተዋል። የዩናይትድ ስቴትስ የብሔራዊ ጸጥታ አማካሪ ጄክ ሱሊቫን ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር በስልክ መነጋገራቸውን፣ የውጭ ጉዳይ ሚኒስትር ብሊንከን ጠቅላይ ሚኒስትሩን ማነጋገራቸውን፣ ሴናተር ኩንስ በፕሬዝዳንት ባይደን ስም በቅርቡ ወደ ኢትዮጵያ ተጉዘው እንደነበር አስታውሰው በሁሉም ግንኙነቶች ወቅት የተላለፉት መልእክቶች ተመሳሳይ መሆናቸውን ቃል አቀባይ ኔድ ፕራይስ አመልክተዋል። የትግራይ ሕዝብ ያለበትን የከበደ ችግር የሚጠቁሙ ሪፖርቶች ሁሉ በጥብቅ እንደሚያሳስቧቸው እንዲሁም የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ ድጋፍ እንዲደርስ ለማድረግ ያሳየውን ቁርጠኝነት ቢያደንቁም ቃሎቹ ከተግባር ጋር እንዲቀናጁ እንደሚሹም ተናግረዋል። ዓለም አቀፉ ማህበረሰብ የሚሰጠውን የድጋፍ መጠን መጨመሩ ብቻ ሳይሆን እርዳታው ለሚያስፈልገው ሰው መድረሱን ማረጋገጥ አስፈላጊ መሆኑንም ፕራይስ አሳስበዋል። የኤርትራ ወታደሮች እንዲወጡ ከኤርትራ መንግስት ጋር ስምምነት ላይ መድረሳቸው አበረታች እንደሆነ የጠቆሙት ፕራይስ የኤርትራ ወታደሮች ፈጥነውና ሙሉ በሙሉ መውጣታቸውን መንግስታቸው በቅርብ መከታተል እንደሚፈልግም ገልጸዋል። ሰብአዊ ድጋፍ ባልተገደበ ሁኔታና ሙሉ በሙሉ እንዲደርስ ለማድረግ የግጭቱ መቆምና ትግራይ ውስጥ ያሉ የአማራ ክልል ኃይሎች መውጣታቸው አስፈላጊ ናቸው ብለዋል ፕራይስ። መንግስት የሁኔታውን አንገብጋቢነት ተረድቶ ያልተገደበ አቅርቦት ይበልጥ መጠናከሩን ለማረጋገጥ ሌሎች መላዎችንም ተግባራዊ እንዲያደርግ ፕራይስ ጠይቀዋል።
በሌላ ዜና የዋይት ሀውስ የብሔራዊ ጸጥታ አማካሪ ጄክ ሰሊቫን የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ከትናንት በስቲያ ረቡዕ በስልክ አነጋግረዋቸዋል። የብሔራዊ ጸጥታ ምክር ቤቱ ቃል አቀባይ ኤሚሊ ሆርን ትናንት ባወጡት መግለጫ እንዳስታወቁት የፕሬዝደንቱ የብሔራዊ ጸጥታ አማካሪ ጄክ ሰሊቫን በኢትዮጵያ የትግራይ ክልል የቀጠሉት የሰብአዊ ሁኔታዎችና የሰብአዊ መብት ጥሰቶች ቀውሶች የባይደንን አስተዳደር በእጅጉ እያሳሰቡ መሆኑን ለምክትል ጠቅላይ ሚኒስትር ደመቀ መኮንን ገልጸውላቸዋል። ቀውሶቹን ለመፍታት ለክልሉ ሕዝብ የሰብአዊ ረድኤት ተደራሽነቱን ማስፋፋት፣ ግጭቶቹን ማቆም፣ የባዕዳን ወታደሮች መውጣት እንዲሁም በተፈጸሙ የጭካኔ አድራጎቶችና የሰብአዊ መብት ጥሰት ተግባራት ላይ ነፃ ምርመራ ማካሄድን ጨምሮ ወሳኝ እርምጃዎች መወሰድ እንዳለባቸው የተነጋገሩበት መሆኑን መግለጫው አያይዞ አስረድቷል። የዋይት ሀውስ የብሔራዊ ጸጥታ አማካሪውና የኢትዮጵያው ምክትል ጠቅላይ ሚኒስትር በተጨማሪም ከታላቁ የኢትዮጵያ ህዳሴ ግድብና ከአልፋሻጋ ድንበር በተያያዘ ያሉትን ጭቅጭቆች በሰላማዊ መንገድ ለመፍታት የክልሉ ሀገሮች በአፍሪካ ህብረት ድጋፍ ንግግራቸውን የመቀጠላቸውን አስፈላጊነት ተወያይተውበታል። ዩናይትድ ስቴትስ ከኢትዮጵያ ጋር ረጅም ጊዜ ያስቆጠረ የሁለትዮሽ አጋርነትና ወዳጅነት ያላት እንደመሆኗ ቀውሶቹን በመፍታት ረገድ ኢትዮጵያን ለመርዳት ዝግጁ እንደሆነች የዩናይትድ ስቴትሱ የብሔራዊ ጸጥታ አማካሪ ጄክ ሰሊቫን ለምክትል ጠቅላይ ሚኒስትር ደመቀ መኮንን አጽንኦት ሰጥተው እንደገለጹላቸው መግለጫው ጨምሮ አመልክቷል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽነር UNHCR ኬንያ ዳዳብና ካኩማ ስደተኛ ካምፖችን በተመለከተ ያሳለፈችውን ውሳኔ አስመልክቶ ምላሽ ሰጥቷል። የኬንያ መንግስት የስደተኞቹን መብትና ክብር በጠበቀ መልኩ ቀጣይ እርምጃዎቹን እንዲወስድ ሲል ዛሬ UNHCR ጥያቄ አቅርበዋል። የኬንያ ጠቅላይ ፍርድ ቤት የመንግስቱ ውሳኔ ለአንድ ወር እንዲዘገይ ውሳኔ መስጠቱን ጨምሮ ገልሞ ዳዊት ከናይሮቢ ተከታዩን ዘገባ አስተላልፏል።
ኬንያ ላለፉት 2 አስርተ ዓመታት በላይ ለስደተኞችና ለተገን ጥያቄዎች ከለላ ስትሰጥ ስለመቆየቷ UNHCR አድናቆትና ምስጋናውን ገልጾ የአገር ውስጥ ጉዳይ ሚኒስቴር መስሪያ ቤቱ የስደተኞች መጠለያዎችን ለመዝጋት ያሳለፈው ውሳኔ ግን እንዳሳሰበው አስታውቀዋል። መንግስት ሊወስድ ያሰበው ማንኛውም እርምጃ ለስደተኞች ሕይወት መፍትሄ የሚሰጥ ቢሆን እንደሚመረጥ የUNHCR የኬንያ ቢሮ ተወካይ ፈቴ አብዱላ አሳስበዋል። ድርጅቱ ባቀረባቸው አራት የመፍትሄ ሀሳቦች ስደተኞችን በፍቃዳቸው ወደ ትውልድ ሀገራቸው የመመለሱ ሂደት እንዲፈጥን፣ ከምስራቅ አፍሪካ ማህበረሰብ አባል ሀገራት ተሰደው ኬንያ ውስጥ ለሚኖሩ ስደተኞች የኬንያ መንግስት የመኖሪያ ፍቃድ እንዲሰጣቸው፣ እንደ ስደተኛ ተመዝግበው ለነበሩ ከ11 ሺህ በላይ ኬንያውያን የሀገሩ መታወቂያ እንዲሰጣቸው፣ ወደ ሀገራቸው ሊመለሱ ለማይችሉ ስደተኞች ደግሞ የሶስተኛ ሀገር እድል እንዲሰጣቸው መክሯል። ድርጅቱ ስለ ጉዳዩ ከኬንያ መንግስት ባለስልጣናት ጋር መምከር እንደሚቀጥልም በመግለጫው ጠቁመዋል። ይህ በእንዲህ እንዳለ የኬንያ ሀገር ውስጥ ጉዳይ ሚኒስቴር ካኩማና ደዳብ ስደተኞች መጠለያዎችን ለመዝጋት መጋቢት 15 ያሳለፈውን ውሳኔ የኬንያ ጠቅላይ ፍርድ ቤት አግዶ የተጣለውን የጊዜ ገደብ በአንድ ወር አራዝሞታል። ጠቅላይ ፍርድ ቤቱ ውሳኔውን ያሳለፈው የኬንያ የቀድሞ እጩ ፕሬዝዳንት ፒተር ግቺራ ስለ ውሳኔው ያስገቡትን አቤቱታ ተከትሎ እንደሆነ ታውቀዋል። ካኩማና ደዳብ ስደተኞች መጠለያዎች ውስጥ ከ430 ሺህ በላይ ስደተኞች እንደሚገኙ የመንግስታቱ ድርጅት መረጃ ያሳያል። ለአሜሪካ ድምፅ ገልሞ ዳዊት ከናይሮቢ።
ገልሞ ዳዊት ሌላም ዘገባ አለው። ኬንያ ቀላል የጦር መሳሪያዎች ማምረት መጀመሯን አስታውቃለች። ዋና ከተማዋ ናይሮቢ አቅራቢያ ሩይሩ በሚባል ቦታ የተገነባውን የጦር መሳሪያ ማምረቻ ፋብሪካ ፕሬዚደንቱ ኡሁሩ ኬንያታ ትናንት መርቀው ከፍተዋል። በድጋሚ ገልሞ ዳዊት።
ፕሬዝደንት ኬንያታ ፋብሪካውን መርቆ ስራ ሲያስጀምሩ ባደረጉት ንግግር አገራቸው ከውጭ የምታስገባውን መሳሪያ ግዢ እንደሚያስቀር አስታውቀዋል።
Since our independence, Kenya has largely relied on imports for our firearms requirements.
ከቅኝ ግዛት ነፃ ከወጣን ወዲህ በሀገር ውስጥ ከሚመረቱ በጣም ጥቂት መሳሪያዎች በስተቀር ሀገራችን የጦር መሳሪያዎችን የምታስገባው ከውጭ ነው። ይሄ አሁን የተመረቀው ፋብሪካ ለመሳሪያ ግዢ የምናወጣውን ግዙፍ ገንዘብ ያስቀርልናል። በተጨማሪም መሳሪያ ከሌሎች ሀገሮች ስንገዛ መከተል ከሚገባን ውጣ ውረድ ያላቀናል። ሌላም ኬንያ ለደህንነት ጥበቃዋ ራሷን እንድትችል የሚያስፈልጓትን የመሳሪያ አይነቶች በራሷ እንድትፈበርክ አስችለዋል። ሀገራችን በዘርፉ ራሷን ለመቻልና ሀገር በቀል ችሎታን ለማበልጸግ ያላትን ፍላጎት ያሳያል ብለዋል ኬንያታ።
ኬንያ በአጭርና ረዥም ጊዜ ተጨማሪ የጦር መሳሪያዎች ፋብሪካዎችን የመገንባት እቅድ እንዳላት ፕሬዚዳንቱ ጠቁመው በቀጠናው ጠንካራ የጦር መሳሪያ አምራች ሀገር የመሆን ህልም እንዳላትም አመልክተዋል። ይህም በአገሪቱ የስራ አጥነት መጠንን ለመቀነስ፣ ሀገራዊ የንግድ ሚዛንን ለማስጠበቅም አስተዋጽኦ እንደሚኖረው ተናግረዋል። የተጀመረውን የጦር መሳሪያ ምርት ለማስቀጠል አገራቸው ለጥናትና ምርምር ነዋይ እንደምታፈስ፣ ከሌሎች ዓለም አቀፍ የጦር መሳሪያ አምራቾች ጋር አብራ ለመስራት ማቀዷን፣ በኬንያ የተፈበረኩና ወደፊትም ለሚፈበረኩ መሳሪያዎች የፈጠራ ባለቤትነት መብት ለማግኘት እንደምትጥር ፕሬዝዳንቱ አመልክተዋል። ኬንያታ ሩይሩ ላይ ትላንት ያስመረቁት የጦር መሳሪያ ፋብሪካ በአንድ ፈረቃ ብቻ 12,000 የውጊያ ደረጃ ያላቸው ጠመንጃዎችን እንደሚያመርትና ከጥሬ ግብዓቱ 60% የሚሆነው የሚገኘው ከሀገር ውስጥ መሆኑንም ፕሬዝዳንቱ ገልጸዋል። የሩይሩ ጦር መሳሪያ ግንባታ 4 ቢሊዮን ሺሊንግ ወይም ከ37 ሚሊዮን አሜሪካን ዶላር በላይ ወጪ እንደወጣበት ተነግሯል። ለአሜሪካ ድምፅ ገልሞ ዳዊት ከናይሮቢ።
ገልሞን ለዘገባው አመሰግናለሁ። በሱዳን ምዕራብ ዳርፉር ለቀናት በዘለቀው የብሔረሰቦች ብጥብጥ የተገደሉት ሰዎች ቁጥር 125 መድረሱንና 200 ሰዎች መቁሰላቸውን በዋና ከተማዋ የሚሰሩ ሐኪሞች አስታወቁ። ከቅዳሜ ያነሳ በቀጠለው ግጭት የቆሰሉትን ሰዎች ለማከም የሚያስፈልገን ቁሳቁስ እያለቀ ነው ሲሉ በዋና ከተማይቱ በአልጌኒያ ሆስፒታል የሚሰሩ ሐኪሞች አስታውቀዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። በመሳሪያ የሚፈጸመው የጅምላ ጥቃት እንደ ሕዝብ ማንነታችንን የሚያጎድፍ ጥቁር ነጥብ ነው ሲሉ ያስገነዘቡት የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በአንዳንዶቹ የጦር መሳሪያዎች ላይ ጠበቅ ያለ ቁጥጥር እንዲደረግ ትዕዛዝ ሰጥተዋል። የዩናይትድ ስቴትስ ምክር ቤትንም ጠመንጃና ሽጉጦችን በተመለከተ የሚከለክለውን እገዳ መልሶ እንዲያጸናው ፕሬዚደንቱ ጠይቀዋል። በሀገራችን በመሳሪያ የሚፈጸም ጥቃት የወረርሽኝ ያህል ሆኗል ሲሉ ትናንት በዋይት ሀውስ ለታደሙ የምክር ቤት አባላትና በመሳሪያ የጅምላ ጥቃት የተጎዱ ዜጎች በተገኙበት ባሰሙት ንግግር ይህን ያስገነዘቡት ፕሬዚደንቱ ይህ በዓለም ፊት የሚያሳፍረን ነው ብለዋል። በዓለም አቀፍ የኮቪድ-19 ዜና ህንድ በዛሬው ዕለት ከምንጊዜውም ከፍተኛ የሆነውን የኮሮና ቫይረስ ተያዦች ቁጥር እንደመዘገበች አስታወቀች። ባለፈው የ24 ሰዓት ጊዜ ብቻ 131,968 ቫይረሱ የያዛቸው ሰዎች እንደተገኙ የህንድ የጤና ሚኒስቴር አስታውቋል። በአውሮፓ ደግሞ በኮቪድ-19 ምክንያት ጽኑ ህሙማን ሕክምና ክፍል ያሉት ሰዎች ቁጥር ወደ 4500 መጠጋቱን የገለጹት የጀርመን የጤና ሚኒስትር በዚህ ከቀጠለ ከሀገራችን የጤና ጥበቃ መዋቅር አቅም በላይ ይሆናል ብለን ሰግተናል፣ እንቅስቃሴዎች መዘጋት አለባቸው ብለዋል። በሌላ ዜና በዩናይትድ ስቴትስ ፖርቶሪኮና ዋሽንግተን ዲሲ ከፊታችን ሰኞ ጀምሮ የ16 ዓመት ወጣቶችም ጭምር የኮሮና ቫይረስ ክትባት መውሰድ እንደሚችሉ አስታወቁ። ይህ በዚህ እንዳለ የአውሮፓ የመድኃኒት ተቆጣጣሪ ኤጀንሲ የአስትራዜኒካው የኮቪድ-19 ክትባትና ተከታቢዎች ላይ የታየው እጅግ በጣም ያልተለመደ የሆነ የደም መርጋት ሁኔታ ተያያዥነት እንዳለው ማስታወቁን ተከትሎ በርካታ ሀገሮች የክትባቱን አሰጣጥ የተመለከተውን መመሪያቸውን ቀይረዋል። ክትባቱ የተሰራባት ብሪታንያ ከ30 ዓመት በታች ለሆኑ ሰዎች ሌላ አማራጭ እናቀርባለን ብላለች። ሮይተርስ እንዳለው ደግሞ ስፔንና ፊሊፒንስ ክትባቱ ከ60 ዓመት በላይ ለሆኑ ብቻ እንዲሰጥ ወስነዋል። ጣሊያንም ተመሳሳይ ውሳኔ ማድረጓን ዘ ዋሽንግተን ፖስት ጋዜጣ ዘግቧል። የአውሮፓ የመድኃኒት ቁጥጥር ኤጀንሲ የደም መርጋቱ ጉዳይ እጅግ ባነሰ ቁጥር ሊከሰት የሚችል የክትባቱ የጎንዮሽ ጠንቅ ዝርዝር ውስጥ መግባት እንዳለበት ቢያሳስብም ይህ ክትባት የሚሰጠው ጠቀሜታ ሊያደርስ ከሚችለው ጉዳት ጋር ሲነጻጸር እጅግ ከፍተኛ መሆኑን ማስገንዘቡን እንደቀጠለ ነው። በመጨረሻም የብሪታንያ ንግስት ኤሊዛቤት ባለቤት ልዑል ፊሊፕ አረፉ። ልዑሉ በ99 ዓመታቸው ከዚህ ዓለም በሞት መለየታቸውን ዛሬ በኪንግሃም ቤተ መንግስት አስታውቋል። ግርማዊት ንግስት ኤልዛቤት የተወዳጁን ባለቤታቸውን የኤደንብራውን መስፍን ልዑል ፊሊፕን ማረፍ በጥልቅ ሐዘን ይፋ አድርገዋል ሲል ከቤተ መንግስቱ የወጣው መግለጫ አስታውቋል። ልዑሉ ዛሬ ጠዋት በዊንዘር ቤተ መንግስት እንዳረፉ ነው መግለጫው ያመለከተው። ልዑሉ በቅርቡ በልብ ሕመም ምክንያት ለበርካታ ሳምንታት ሆስፒታል ተኝተው ሲታከሙ እንደቆዩና ለንደን በሚገኘው ሴንት ባርቶሎሜው ሆስፒታል ቀዶ ጥገና ሕክምና ተደርጎላቸው እንደነበረ ይታወሳል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።